ወጣቱ ሲዲ ሊገዛ ወደ አንድ ሱፐርማርኬት ዘው ብሎ እንደገባ ነበር አይኑ አንዲት ልጅ ላይ ያረፈው። ደስ የምትል የምታምር ልጅ። ልጅቱ ሱፐርማርኬት ውስጥ ካሉት ሻጮች መካከል አንዷ ነች። ለረዥም ጊዜ የሚያውቃት ያህል ነው የተሰማው። አንዳች ደስ የሚል ስሜት ሲስበው ሂደህ አናግራት፣ አዋራት፣ አብራት ሁን ሲለው ይሰማዋል። ልጅቷን ወዷታል። ግን ደግሞ እሱ እንኳንስ እንዲህ በአጋጣሚ አይቶ የወደዳትን የማያውቃትን ልጅ ይቅርና በወጉ የተዋወቃቸው ልጆች አጠገብም አይናፋር ብጤ ነው እና የልቡን በልቡ ይዞ በእፍረት እንዳቀረቀረ የልጅቷን ፊት ሰረቅ አድርጎ እየተመለከተ ወደ ልጅቱ ቀርቦ ሲዲ እንደሚፈልግ ተናገረ። ልጅቱ በፈገግታ ተቀበለችው። ሲዲውን ልጠቅልልህ አለችው። እሺ። ከእሷ ጋር የሚያቆየውን የትኛውንም አጋጣሚ እጅጉን ይፈልገዋል። ልጅቱ ሲዲውን አሽጋ ሰጠችው። ሂሳቡን ከፍሎ ሊወጣ ነው። ቢችል ትንሽ ጊዜ አብሯት ለመቆየት አንድ ተጨማሪ ዕቃ ቢገዛ በተመኘ። ግን ደግሞ ሌላ ሊገዛ የሚፈልገው ዕቃም ሆነ አንዳችም ተጨማሪ ሳንቲም ኪሱ ውስጥ የለም። እናም ሳይወድ በግድ የሲዲውን ጥቅል በእጁ የልጅቱን ፍቅር በልቡ እንደያዘ ወደ ቤቱ አመራ። ከዛን ቀን በኋላ የልጁ የዘወትር ተግባር የአይን ረሃብ የሆነችበትን ይህችን ልጅ ለማየት ወደ ሱፐር ማርኬቱ እየሄደ ሲዲ መግዛት ሆነ። በቃ ሁልጊዜ እንደዚሁ ነው። ማለዳውን የልጅቱን ፍቅር እያሰበ መውደዱን ሽሩሩ ሲል አርፍዶ የአይን ረሃቡ ሲበረታበት የአንድ ሲዲ መግዣ ጥቂት ብሮች ከየትም ፈላልጎ ወደ ሱፐር ማርኬቱ ይፈጥናል። አሁን እዛ ሱፐር ማርኬት ውስጥ ያ ምትሃተኛ ፊት በፈገግታ ተጥለቅልቆ ያገኘዋል። ይሄ ሲታሰበው አንዳች ፍርሃት የተቀላቀለበት ለሰስ ያለ ደስታ በውስጡ ሲያልፍ ተሰማው። ሱፐር ማርኬቱ ሲደርስ አንድ ደቂቃ እንኳን የማይሞላው የዘወትር የተለመደውን የሲዲ ግብይት ያካሂዳል። ሲዲ ፈልጌ ነበር ይላል። ልጠቅልልህ ትለዋለች እርሷ በመልሷ። አዎ። ሲዲውን ይዛ ወደ አንድ ጥግ ትሄድና የሲዲውን ጥቅል አምጥታ ትሰጠዋለች። ሂሳቡን ይከፍላል፣ ይወጣል። በቃ ይኸው ነው የዘወትር የአይን ረሃቡ ማስታገሻ። በዚህች ቅጽበት በስርቆሽ ያየውን መልክ ቀኑን ሙሉ በናፍቆት ሲያመነዥከው ይውልና ደግሞ ነገ ሲመጣ በዚህ መልኩ አንዳችም የልቡን ስሜት የሚገልጽ ቃል ሳይተነፍስ ፍቅሩን ሳይገልጽላት ሰርክ ሲዲ እንዳስጠቀለለ ወራት ተቆጠሩ። ልጁ ከቀን ቀን ትካዜና ብቸኝነት አመጣ። ጉዳዩ ግራ ያጋባት እጅጉን የሚቀራረቡት የአክስቱ ልጅ ምን ሆነሃል ስትል ጠየቀችው። ብዙም ሳያንገራግር ጉዳዩን አጫወታት። ሳይፈራ ቀርቦ እንዲያናግራትና የልቡን እንዲነግራት አደፋፈረችው። ግን የልጁ አይናፋርነት በየት በኩል እንኳንስ ቀርቦ ማፍቀሩን ሊገልጽላት ይቅርና እንዲሁም ራሱ እንደ አንዳች ነው የሚፈራት። በስተመጨረሻ ግን ከብዙ ውትወታ በኋላ ሲዲውን ገዝቶ ሲወጣ የስልክ ቁጥሩን አስቀምጦላት እንዲወጣ የአክስቱ ልጅ ባቀረበች ግን ከብዙ ውትወታ በኋላ ሲዲውን ገዝቶ ሲወጣ የስልክ ቁጥሩን አስቀምጦላት እንዲወጣ የአክስቱ ልጅ ባቀረበችለት ሐሳብ ተስማማ። አሁን ቢያንስ ልጅቱ አንዳች ስሜት ላንተ ካላት መደወሉ አይቀርም። ያኔ ልታወሩ ትችላላችሁ። ከፈለክ የልብህን ትነግራታለህ። አለበለዚያ መቀራረባችሁም ቢሆን አንድ ነገር ነው። ቀስ በቀስ የሚሆነው ይታያል። ካልደወለችልህም ይቀራል አለችው። ተስማማ። በቀጣዩ ቀን እንደተለመደው ሲዲ እንደሚፈልግ ተናገረ። ልጠቅልልህ አለችው። አሁን ሲዲውን ልትጠቀልልለት ዞር እንዳለች ቀስ ብሎ የስልክ ቁጥሩ ያለበትን ብጣሽ ወረቀት አስቀመጠላት። የተጠቀለለውን ሲዲ ይዛ ስትመጣ ሂሳቡን ከፍሎ በፍጥነት ሱፐርማርኬቱን ጥሎ ወጣ። ከሱፐርማርኬቱ እንደወጣ ባከናወነው ድርጊት ረክቶ እፎይ አለ። ካልደወለችለት ግን ከእንግዲህ ዓይኗን የሚያይበት ድፍረት እንደማይኖረው ተገነዘበ። ሐዘን ተጫጫነው። ትካዜውም በረታ። ባትደውልልኝስ ሲል ፈራ። አዎን በእርግጥም እኔ ተራ ደንበኛ ነኝ እንጂ ምኗ ነኝ ሲልም አሰበ። እና ምን ምን ልሁን ብላ ነው የምትደውልልኝ? ፈጽሞ አታደርገውም፣ አትደውልልኝም ሲልም ደመደመ። አለመደወልም ብቻም አይደል፣ ጉዳዩ ከዚህም የሚከፋበት ሁኔታ አለ። ጉዳዩን የሱፐርማርኬቱ ሰራተኞች ሲያውቁበት ውይ ለካንስ ለዚህ ነውና በየቀኑ ሲዲ የሚገዛው እያሉ ሲሳለቁበት ታየው። አፈረ። በቀን አንዴ ሳይሳለማት የማይውለውን የልቡን ንግስት መቼም ቢሆን ላያያት ነው ማለት ነው። ይህ ሲታሰበው እዛው በዛው ናፍቆቱ በርትቶ ሐዘን ተቀራመተው። በሐሳብ እንደተዋጠ ደመነፍሱን ወደ አውራ ጎዳናው ወጣ። በቀጣዩ ቀን ረፋድ ላይ የልጁ ቤት ስልክ ጮኸ። ደዋይዋ ተፈቃሪዋ ልጅ ነች። ትላንት ልጁ በሰጣት ስልክ መደወሏ ነው። የባለ ታሪኩ የአክስት ልጅ ስልኩን አነሳች። በስልኩ በዛኛው ጫፍ ያለው ለስለስ ያለ የሴት ድምፅ ልጁን እንደሚፈልግ ተናገረ። ምላሹ ግን ልብ ሰባሪ አሳዛኝ ዜና ሆነ። ልጁ በትላንትናው ዕለት በደረሰበት የመኪና አደጋ ለዘላለሙ አሸልቧል፣ ሞቷል። በትላንትናው ዕለት በደረሰበት የመኪና አደጋ ለዘላለሙ አሸልቧል፣ ሞቷል። ትላንት ሐዘን እንደተጫነው በሐሳብ ተውጦ መንገድ ሲያቋርጥ ነበረ የመኪና አደጋው የደረሰበት። ልጅቷ ጆሮዋን ማመን አልቻለች። አንዳች ክፉ ቀልድ ነው የመሰላት። ከልጅቷ ጋር የነበረውን ግንኙነት ጠንቅቃ የምታውቀው የልጁ አክስት ልጅ ልጅቷን ወደ ቤታቸው ጠራቻት። አንድም ሐዘንን መካፈል ነው፣ አንድም ልጅቱ እንደመጣች ሐዘን እንደደቆሳቸው ጥቂት ተጨዋወቱ። አልበሙን ከፍታ አሳየቻት። ሁለት ልቦቻቸው የተሰበሩ እንስቶች በስተመጨረሻ የልጁን ትዝታ ለማደስ ለዘላለም ያሸለበውን ልጅ ለማስታወስ ወደ ልጁ ምኝታ ቤት ይዛት ሄደች። ይሄ ምኝታ ክፍሉ ነበር። ሁልጊዜ እዚህ መስኮቱ ጋር ነበር ተቀምጦ የሚያነበው። እዚህ ጋር ደግሞ እያለች አስጎበኘቻትና በስተመጨረሻ ቁም ሳጥኑን ስትከፍት ስፍር ቁጥር የሌለው የታሸጉ ሲዲዎች ክምር ፊታቸው ተገለበጠ። ልጅቷ በድንጋጤ ክው አለች። እነዛ በየቀኑ እየመጣ የሚገዛቸው ሲዲዎች መሆናቸው ነው። ሁሉም እንደታሸጉ ናቸው። ከመካከላቸው አንዱም ከታሸገበት አልተፈታም። ልጅቷ በቀስታ አንዱን የታሸገ ሲዲ አንስታ እሽጉን ስትፈታ ከውስጡ አንድ ብጣሽ ወረቀት ወደቀ። ወረቀቱ ላይ እንዲህ የሚል ተጽፏል። አንተ ልጅ በጣም ደስ ትለኛለህ፣ ላገኝህ እፈልጋለሁ። በዚህ ስልክ ቁጥር ልትደውልልኝ ትችላለህ? ይልና ከስሩ ስልክ ቁጥር ሰፍሯል። ሲዲውን ስትጠቀልልለት ይሄን ማስታወሻ ጽፋ ውስጡ ያስገባችለት ልጅቷ ራሷው ነች። የሲዲውን እሽግ ከፍቶ ማስታወሻውን እንዳላየው ስታውቅ እምባዋ ፊቷን አጠበው። አሁንም ሌላ የሲዲ እሽግ አንስታ ከፈተች። አሁንም ሌላ ማስታወሻ። እባክህን አንተ ልጅ ላገኝህ እፈልጋለሁ፣ በዚህ ስልክ ቁጥር ደውልልኝ። እምባዋ ፊቷን እያጠበው የሲዲዎችን ጥቅል አንድ በአንድ ፈታቻቸው። ሁሉም የልጅቷን መልእክት ይዘዋል። እባክህን አንተ ልጅ በጣም ደስ ትለኛለህ፣ ላናግርህ እፈልጋለሁ፣ በዚህ ስልክ ቁጥር ደውልልኝ። እምባዋ ዓይኗን ጋረደው።